የ2021ን የ diversity visa lottery ላይ አዳዲስ ህጎች መጨመራቸውን የአሜሪካ ኤምባሲ በድረገጹ ላይ ይፋ አድርጓል። ይህ ህግ ደግሞ የአብዛኛውን የአመልካቾች ቁጥር እንደሚቀንስ መረጃዎች ያሳያሉ። ይህ ህግ ምንድን ነው የሚለውንና application ኑ open የሚሆንበትን ቀን ነግራችኋለን። አብራችሁን ቆዩ። አሜሪካ በየአመቱ ከ50 ሺህ እስከ 55 ሺህ ለሚሆን ህዝብ በ diversity visa lottery አማካኝነት green card ትሰጣለች። በዚህ process አማካኝነት ብዙውን እድል ከሚያገኙ ሀገራት መካከል ኢትዮጵያ አንደኛዋ ነች። አሜሪካ በየአመቱ ከ50 ሺህ እስከ 55 ሺህ ለሚሆኑ እድለኞች በ diversity visa አማካኝነት green card ትሰጣለች። ይህ ቁጥር process ኡን ከሚያመለክቱት ቁጥር ጋር ሲነጻጸር በጣም አናሳ ነው። ቢያንስ በአማካኝ 14 ሚሊየን ህዝብ በየአመቱ apply ያደርጋል ይህን process። ዘንድሮም እንደተለመደው 55 ለ55 ሺህ እድለኞች green card ትሰጣለች። በአዲሱ የ2021 የ diversity visa lottery ላይ አንዳንድ ማሻሻያዎችን ጨምረዋል። ከዚህ ማሻሻያዎች መካከል አንደኛው ደግሞ አንድ ሰው ግዴታ ፎርሙን ለመሙላት ህጋዊ ፓስፖርት ሊኖረው ይገባል የሚል መረጃ በድረገጻቸው ላይ ይፋ አድርገዋል። ይህ ህግ ደግሞ በከፍተኛ ሁኔታ የአመልካቾችን ቁጥር ይቀንሳል። ሌላው የፎቶ ጉዳይ ነው። ይሄ በፊትም የነበረ ስለሆነ ችግር የለውም። ወርዱም ቁመቱም 600 በ600 pixel የሆነ ጉርድ ፎቶ ያስፈልጋል application ፎርሙን ለመሙላት። Background ኡ ግዴታ ነጭ color ነው መሆን ያለበት። ይሄ process በፈረንጆች አቆጣጠር October 2 ተከፍቶ November 5 ይዘጋል። ይሄ ማለት ደግሞ በእኛ አቆጣጠር ከመስከረም 22 ጀምሮ ላሉት ተከታታይ 33 ቀናት process ኡን መሙላት ይቻላል። ከዚህ ቀን ውጭ የሚሞላ ማንኛውም applicant disqualify ነው የሚደረገው ወይም ደግሞ አይታይለትም process ኡ። ለዛሬ የያዝንላችሁ መረጃ ይሄንን ይመስላል። ተከታታይነት ያላቸውን መረጃዎችን ለማግኘት subscribe ማድረግዎን አይርሱ።